የአዲስ አበባ ሕዝብ ጥያቄ በባልደራስና በከተማው አስተዳደሩ የመዋጥ አደጋ። የአዲስ አበባ ከተማ መስተዳደር ባዘጋጀው ህዝባዊ ውይይት ላይ አንድ ተሳታፊ የተናገረውን ለመነሻ ትንታኔያችንን እናስቀምጠው። እባካችሁ ለመንግስት ሰራተኛው፣ ተከራይቶ ለሚኖረው ቁሙ። የመንግስት ሰራተኛ ሊያብድ ነው። ትንሽ ነው የቀረው። ደሞዝ አይጨመርለትም። እኔ የመንግስት ሰራተኛ ነኝ። ደሞዜ 4000 ነው። ተከራይቼ ቤተሰብ መርቼ አልችልም። ስለዚህ የመንግስት ሰራተኛውን እዩት። በዚህ በኩል የኑሮ ውድነት አንድ አልጋ የምታዘረጋ ቤት 5000 ብር ነው እየተባለ ያለው። ስለዚህ ወዴት እየሄድን ነው ያለነው? እዚህ ሀገር ላይ ያላችሁ ባለሀብቶች ወደዳችሁም ጠላችሁም ከባሰብን እኔን ጨምሮ በራችሁን ሰብረን እንመጣለን። እኛ እየራበን እናንተ አትበሉም። እዚህ ሀገር ላይ ያላችሁ የመንግስት ባለስልጣናትና ባለሀብቶች እኛ ስንኖር ነው የምትኖሩት። ስለዚህ እኛን አኑሩን ይል ነበር። ጥያቄዎቹ አስደንጋጭና ህዝቡ የደረሰበትን የብስጭትና የስቃይ ልክ የሚያሳይ ነው። የተለያዩ ተከታታይ ድራማዎችን እንዲሁም ፊልሞችን በመስራት የሚታወቁት አርቲስት አበበ ወርቁ ደግሞ በአንድ መድረክ ላይ ህዝቡን ባስጨበጨበ መልኩ የሚከተለውን ጥያቄና ምልከታቸውን አስቀምጠዋል። ብልጽግናን እንፈልጋለን፣ መበልጸግን እንወዳለን። ከዘረኝነት በጸዳ መንገድ ካልሆነ በቀር አሁን ያለው የክልል አወቃቀር ራሱ ራስ ምታት ነውና አንድ ነገር እንድታስቡበት፣ ህገ መንግስቱም የሚሻሻል ከሆነ አሻሽሉት። ሌላው ቀርቶ የኢትዮጵያ ሰንደቅ ዓላማ እየተጠቀለለ ነው። ዛሬ ወጣቱ ወደ ጦር ሜዳ እየዘመተ ያለው በኢትዮጵያ ሰንደቅ ዓላማ ላይ ነው። የሚደረገውን ዘመቻ አስቁሙት። ኢትዮጵያን የወከለ ነው። በእናንተ መነሳት የለበትም። የአፍሪካ አንድነት ድርጅትን የመሰረተ በ League of Nation ወክሎን የቆመ ሰንደቅ ዓላማ መነካት የለበትም። የመንግስታችሁን አርማ ከፈለጋችሁ በመንግስት መስሪያ ቤት ላይ አውለብልቡ። እንደ ድሮ ለእኛ አረንጓዴ፣ ቢጫ፣ ቀይ አርማችንን ልቀቁልን ነበር ያሉት ሳግ እየተናነቃቸው። በአዲስ አበባ ከተማ መስተዳደርና በማህበረሰቡ ዘንድ እየተነሳ ያለውን ዘርፈ ብዙ ችግሮች ለመፍታት ከመደበኛው ጠቅላላ የብልጽግና ጉባኤ በኋላ ህዝቡን ለማናገር ማስታወቂያ መውጣቱንና በልዩ ልዩ ስፍራ ውይይት መጠራቱ ይታወቃል። ታዲያ ይህን ተከትሎ በተለያዩ አካባቢዎች ውይይት መካሄዳቸውና ከከንቲባዋ ጋር ግን ወደ ታች የወረደ ስብሰባ ስለመኖሩ የወጡት መረጃዎች የተለያዩና የማስተባበያ መግለጫዎች ሁሉ የወጡባቸው ናቸው። ገዢው ፓርቲ ብልጽግና ከጉባኤው በኋላ ከነዋሪው የሚነሱ ጥያቄዎችን እንመልሳለን በሚል የአዲስ አበባ ከንቲባ የሆኑት አዳነች አቤቤ ከፍተኛ ተቃውሞ ገጠማቸው የሚለው የባልደራስ መረጃዎች ያሰፈሩት ሀሳብ ይህን ይመስላል። ከንቲባዋ በኮልፌ ቀራኒዮ ከህዝብ ጋር ለመገናኘት ሞክረው ህዝቡ በተቃውሞ አዳራሹን ለቆ የወጣ ሲሆን ከአዳራሹ ባሉ ፖሊሶች አስገዳጅነት እንዲመለስ ተደርጓል። ከንቲባዋ ከተመረጡ ደጋፊዎቻቸው ብቻ የመወያየት እቅድ የነበራቸው ቢሆንም ሾልከው ከገቡና አዳራሽ ጥለው ለመውጣት ከሞከሩት የከተማዋ ነዋሪዎች ከተነሱት ተቃውሞዎች መካከል በግፍ የታሰሩት የአዲስ አበባ ወጣቶች ከእስር እንዲለቀቁ፣ በከተማዋ አስተዳደር ውስጥ ዘረኝነትና ሙስና እንደሰፈነ፣ የኑሮ ውድነት የከተማውን ህዝብ እያሰቃየው ነው የሚሉ ይገኙበታል። በዚህም ሳቢያ መንግስትና ህዝብ ሆድና ጀርባ ሆነዋል ተብሏል ይላል። ተነሱ ተብለው ከተዘረዘሩ ሀሳቦች መካከልም የታፈሱት የአዲስ አበባ ወጣቶች ከእስር ይለቀቁልን የሚሉ ጥያቄዎች፣ በአዲስ አበባ አስተዳደር የባሰ ዘረኝነት ሰፍኗል፣ የህግ በላይነት የለም፣ የፖሊስ ምልመላ ለከተማዋ ነዋሪዎች ቅድሚያ ሊሰጠው ይገባል፣ ሀገር እያፈረሰ ያለው አውቅልሃለሁ አውቅልሻለሁ ባይነት ስለሆነ ቆም ብላችሁ አስቡ፣ ህዝብን መናቅ፣ ጥቅምን መፈለግ በከተማዋ ባለስልጣናት ዘንድ የሚስተዋል ችግር ነው። ህዝቡ እህል አጥቶ የሚርበውን ያህል ሰላም ርቦታል። የቤት ክራይ ሊያሳብደን ነው። ደሞዝ ስለማይጨመርለት የመንግስት ሰራተኛም ሊያብድ ትንሽ ነው የቀረው። ይህ በምስልም ጭምር እየተዘዋወረ የሚገኝ ጥያቄ ነው። ባለሀብቶች የዋጋው ንረት ከባሰብን በራችሁን ሰብረን እንመጣለን፣ እኛ እየራበን እናንተ አትበሉም የሚሉ ይገኙበታል ሲባሉ፣ በአዲስ አበባ የመንግስት ትምህርት ቤቶች የኦሮሚያ ክልል ባንዲራን መስቀል፣ ትክክለኛውን የኢትዮጵያ ሰንደቅ ዓላማ ህገወጥ ነው ብሎ ክልከላ ማድረግ፣ የአዲስ አበባ ወጣቶችን እንደ ጠላት በማየት በአፈሳ ለጅምላ እስር መዳረግ፣ በከተማዋ መስተዳደር ውስጥ ያለው ዘረኝነት መባባስ ይገኙበታል በሚል የወጡ መረጃዎች ነበሩ። ይህንን ሀሳብ ባልደራስ በይፋዊ ገጹ ላይ ያወጣው ሲሆን በኋላ ላይ ከገጹ ላይ አጥፍቶታል። ይህን አስመልክቶ ደግሞ የከንቲባ አዳነች አቤቤን የህዝብ ውይይት በተመለከተ ባልደራስ ያሰራጨው ዜና ውሸት ነው ሲል የአዲስ አበባ ከተማ ፕሬስ ሴክሬታሪያት አስታውቋል።
ገዢው ፓርቲ ብልጽግና ከጉባኤው በኋላ ከነዋሪዎቹ የሚነሱ ጥያቄዎችን እንመልሳለን በሚል የአዲስ አበባ ከንቲባ አዳነች አቤቤ ከፍተኛ ተቃውሞ ገጠማቸው። ከንቲባዋ በኮልፌ ቀራኒዮ ከህዝብ ጋር ለመገናኘት ሞክረው ህዝቡ በተቃውሞ አዳራሹን ለቆ የወጣ ሲሆን ከአዳራሹ ባሉ ፖሊሶች አስገዳጅነት እንዲመለስ ተደርጓል የሚል ዜና በባልደራስ የፌስቡክ ገጽ ከተመለከትም በኋላ የአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪ ጠይባ ሎናን አነጋግረን በሰጡን ምላሽ ከንቲባዋ በቅርቡ በኮልፌ ቀራኒዮ ከነዋሪዎች ጋር ተገናኝተው ያደረጉት ውይይት አለመኖሩን ነግረውናል ይላል መረጃው። ባለፈው ረቡዕ መጋቢት 14 በመላው አዲስ አበባ በተደረገው ውይይትም የከተማዋ ከንቲባ አዳነች አቤቤ ከህዝብ የተለያዩ ተወካዮች ጋር የተወያዩት በስካይላይት ሆቴል መሆኑን በመጥቀስ ሆን ተብሎ በተሳሳተ መረጃ ህዝብን ለማደናገርና ግጭትን ለመቀስቀስ ታልሞ የተሰራጨ መሆኑንም ፕሬስ ሴክሬታሪ ጠይባ ሎና ተናግረዋል። በተለይ በስብሰባው ተነስተዋል የተባሉት ጥያቄዎች ትክክለኛው የህዝብ ጥያቄ ትኩረት እንዲያገኝ ሳይሆን በህዝብና በመንግስት መካከል መተማመን እንዳይኖር በማድረግ በመረጃው ላይ እንደተገለጸው መንግስትና ህዝብን ሆድና ጀርባ ለማድረግ አቅዶ እየሰራ መሆኑን ያሳያል ብለዋል። ነዋሪው ያለበትን ችግር የከተማው አስተዳደር ይረዳል፣ ያልተረዳውንም ከህዝብ ጋር በቀጥታ በመገናኘት ባደረገው ውይይት በደንብ ተገንዝቦ በመፍትሄው ላይ በመረባረብ ላይ ይገኛል ያሉት ፕሬስ ሴክሬታሪ ባልደራስ ግን ህዝብና መንግስት በግልጽነትና በኢትዮጵያዊ ጨዋነት ያደረጉትን የተሳካ ውይይት የማይገባ መልክ ለማስያዝ የሄደው ርቀት የተሳሳተ መረጃን እስከ ማሰራጨት አድርሶታል። በህጋዊና በዲሞክራሲያዊ መንገድ የህዝብን ይሁንታ አግኝቶ የተመረጠን የከተማውን አስተዳደርን የአዲስ አበባ ህዝብ ከአስተሳሰቡና ከፍላጎቱ ውጭ የተጫነበትን የከተማዋ አስተዳደር በማለት መግለጹ ጸረ ዲሞክራሲያዊ ከመሆኑም ባሻገር የውሸት ዜናዎችን ለምን ዓላማ እንደሚፈበርክ ለመረዳት ያስችላል ብለዋል ፕሬስ ሴክሬታሪ ጠይባ። ባልደራስ ገንቢ ሀሳብ በማመንጨት የህዝቡን ችግሮች ለመፍታት አስተዋጽኦ ከማድረግ ይልቅ በተደጋጋሚ የሚያሰራጫቸው መረጃዎች ከግጭት ምንጭነት ያለፈ ፋይዳ ኖሯቸው አያውቅም። የአዲስ አበባ ከተማ አስተዳደር ከምን ጊዜውም በላይ ከህዝብ ጋር ተቀራርቦ የገጠሙንን የጋራ ችግሮች ለመፍታት በቁርጠኝነት ይሰራል ብለዋል። ምንም እንኳን ጉዳዩ የሁለቱ ማለትም የመንግስትና የተቀናቃኙ ፓርቲ ጉዳይ ለማድረግ የሚካሄደው የፍላጎትና ሽሚያ እንዲሁም ንጥቂያ ቢያስተዛዝብም በከተማዋ ማህበረሰብ ውስጥ ያለው አንዳንድ ጥያቄዎች ግን ለእውነትነታቸው እማኝ መጥራት ሳያስፈልግ በመድረኩ ተነስተው የነበሩ ተንቀሳቃሽ ምስል ሀሳቦችን በማየት መረዳት ይቻላል። ከዕለት ወደ ዕለት ወደ አስከፊ አዘቅት ውስጥ እየሰመጠ የሚመስለው የከተማው ነዋሪ በተለይ ድሃው ማህበረሰብ ህይወት በከባድ ፈተናዎች ታጅቦበት ሳያበቃ ሌላ ፖለቲካዊ አተካራ ውስጥ እንዲገባ ባልበላ አንጀቱ የፈረዱበት ፖለቲከኞች የማይፈቱ ጥያቄዎች ሆነውበታል። ዛሬ ላይ በውሸትና በማስተባበል ትክክለኛ የህዝቡን ጥያቄ በአተካሩ ከማድበስበስ ይልቅ የህዝቡን እውነተኛ ፍላጎትና ጭንቀት ተረድቶ ለመፍትሄው መስራት ከሁሉም ተወካይ ነን ከሚል አሊያም የህዝብ ነገር ያስጨንቀኛል ከሚል የሚጠበቅ ነው። አሊያ ግን ይሄኛው እንዲህ አለ፣ አይ እንዲህ አላልኩም እያሉ የትኩረት አቅጣጫን ለማስቀየር መሞከር በህዝብ ላይ እንደ መቀለድ ያለ ነገር ይመስላል እንላለን። እናንተስ ውድ ተከታታዮቻችን በዚህ ሐሳብ ላይ ምን ትላላችሁ? ሐሳብ አስተያየታችሁ አይለየን። የዛሬው መሰናዶ ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ሁሉ ይሁን። ሰላም።